የወንበዴ ጸሎት። ከጸበልተኞች ስልክ መስረቅ ስራዬ ነው። ዛሬም እድል ቀንቶኝ ተጠምቄም ሰርቄም ተሸፋፍኜ ልወጣ ስል ግን የሆነ ደንቃራ ሰው እያስቆመኝ እያለከለከ ነው። በጽኑ የታመመች የምትመስል ትንሽዬ ልጅ እግሩ ስር ተቀምጣ አንጋጣ ታየኛለች። እሱም በልምምጥ እያየኝ እባክህ እባክህ እስከ ጸበሉ እናድርሳት፣ ልጄ ታማብኝ ነው አግዘኝ አለኝ። ቸኩያለሁ። ጸበል ቤት ሲጠመቁ ጠብቄ የሰረኳቸው ጠበልተኞች ሲጨርሱ ስልካቸውን መጠየቃቸው ስለማይቀር እየተርበተበትኩ አግዤው ቶሎ ለማምለጥ ስል ብቻ ወዲያው እሺ አልኩት። ሰውየው ግን በዚህ አላቆምም። ይቅርታ እንግዲህ ከዚህ ከመጣን አይቀር ልብሷን ላውልቅና ጸበሉ ስር አድርገናት ትሄዳለህ። የሕፃን ነገር መለፍለፉን ቀጠለ። እኔ ደግሞ ላብ ያጠምቀኝ ጀመር። እሺ እሺ፣ ግን ምን ሆና ነው? መደንገጤን ላለማስነቃት በድንገት ያወጣሁት ቃል ነበር። ታሪኩ ብዙ ነው። የታመመችው እሷ ሳትሆን እኔ ነኝ። ታውቃለህ፣ አንዳንዴ እግዜር ሲቀጣህ ህመማቸውን ልታይ አይደለም ልታስብ በማትፈልጋቸው ሰዎች ለኔ ባደረገው እስክትል ድረስ ይመጣብሃል። ግን አይሆንም። ባንተ በደል ደግሞ ልጅ ስትታመም ስታይ ከሷ በላይ አንተ ትታመማለህ። ይህን ያህል ግን ምን ብታደርግ ነው? እየተቁነጠነኩ ጠየቅኩት። አይ የኔም ልክ የለውም። እዚህ ጸበል ቦታ ስመጣ ረጅም ጊዜ ሆኖኛል። ግን የሚገርምህ እኔ የምመጣው ለመዳን ሳይሆን ለመታመም ነበረ። ይህ ማለት ከተማ የለመድኩትን ስርቆት እዚሁ በቀላሉ ሰው ዕቃውን አስቀምጦ ሲጠመቅ ኪስ መበርበር መስረቅ ጀመርኩ። ነገሩ ደግሞ ቀላል ስለሆነ ለዓመታት ተጠማቂ መስዬ ስሰርቅ ኖርኩኝ። ብዙ አተረፍኩ። በኋላ ግን ሁሉን ትቼ ሳገባ ግፌ ዞሮ ሊከፍለኝ ይቺ ልጄ ሽባ ሆና ተወለደች። እኔም ለወራት ባፍንጫዬ ደም እየፈሰሰ ታማሚ ሆንኩኝ። እናም በብሬ ልታከም በሞክርም ህመሜ መድኃኒት የታጣለት ከመሆኑ በላይ በነፍስም የመጣ መሆኑ ተነገረኝ። እንግዲህ ከምሞት ብዬ ባለማመን ለስርቆት የመጣሁበትን ጸበል በነፍሴ ሲመጣ በእምነት ለመጠመቅ መጣሁ። ልጄንም አመጣኋት። ከዛ ወዲህ ይኸው አለሁ። የሕፃኗን ልብስ አውልቆ እንደጨረሰ ፈገግ እያለ ነገረኝ። ቡጡዬ በቃ ሂጂና ተጠመቂ እሺ፣ አሁን ጨርሻለሁ ሲላት ሽባ የተባለችው ሕፃን ቀልጠፍ ብላ ተነስታ እየሮጠች ጸበል ቤት ስትገባ እኔ ደግሞ በተራዬ እግሬ እጄ ሽባ ሆኜ ደርቄ ቀረሁ። ምን እየቀለድክብኝ ነበር? ቆይ ምን ፈልገህ ነው? ማነህ አንተ? ያልታመመች ልጅ እየጮኩበት ለመሄድ ከተቀመጥኩበት ተነሳሁ። ተረጋጋ ወንድም፣ ምንም አልዋሸውህም። ሁሉም እውነት ነው። ያልነገርኩህ ሽባዋ ልጄ በመድኃኔዓለም ጸበል የዛሬ ወር መዳኗንና እኔም ደሜ መቆሙን ነው። አንዳንዴ ጤና ሆነህ የደፈርከው አምላክህን አሳምሞ ዝም ሲልህ ከመፍረድም ከመፍራትህም በፊት ቶሎ መመለስ ከኔ ተማር። ስናጠፋ እያየ ዝም የሚለን በምንሰራው የማይቀስፈን በኃጢአታችን የማያጠፋን ታግሶን እንጂ ከብደነው አይደለም። እሱ ልጆቹን መቅጣትም ማዋረድም አይፈልግም። እኛ ግን ኃጢአታችን እየበዛ ከኛ አልፎ ቅጣታችን በልጆቻችን በምንወዳቸው ድረስ ይመጣል። ይኸውልህ ያኔ አይሁድ እኮ ክርስቶስን ሲሰድቡት፣ ሲገርፉት፣ ሲሰቅሉት በዛ ልክ ዝም ያላቸው ሊያጠፋቸው አቅቶት እንዳይመስልህ የትዕግስቱን የፍቅሩን ጥግ እየገደሉትም ሲያሳያቸው እንጂ። እኛም እንዲሁ ነን። ክርስቶስን እንደ አይሁድ ኃጢአት በተባለው ሁሉ እየበደልነው እየሰቀልነው ነው። ካልተመለስን ቁጣውን ችለን አንቋቋመውም። እኔን ያየ ይማር። እንግዲህ ይኸው ነው። በል ደህና ዋል ብሎኝ ሲያቀረቅር በቆምኩበት ልቤ ሲመታ ተሰማኝ።
እጄን ሳላዘው ከኪሴ ሁለቱን ስልክ አውጥቶ ለወጣቱ ሲሰጠው ራሴን አልተቆጣጠርኩትም ነበር። እባክህ ይቅር በለኝ፣ እኔም ለወራት እዚሁ እየመጣሁ። ተው አትንገረኝ፣ አውቃለሁ እኮ እኔም ለወራት ተከታትያለሁ። አታቀኝም እንጂ ከዳንክ ወዲህ የዚህ ግቢ ዘብ ነኝ። ስለቴ ነበረ። ሁሌ ስትሰርቅ እያየሁ ዝም ያልኩት በራስህ እስክትተወው ነበረ። አንተ ግን አላቆምክም። ለዚህ ዛሬ ስትመጣ ልጄን ይዤ በር ላይ እየጠበቅኩ ሆን ብዬ ነው። ሌባ ብዬ በሰው ፊት ባዋርድ ጠፍተህ ትቀራለህ። እግዚአብሔርም በስውር ቀጥቶ በአደባባይ የሚምር አምላክ ስለሆነ በዘዴ ታሪኬን ነገርኩህ። አንተም ልብ ተመለሰ። ከዚህ በኋላ ጸበሉን ለመዳኛ እንጂ ለመሞቻ አትጠቀመው። ያ ወንበዴ ትዝ አይልህም? በመጨረሻ ሰዓት መስቀሉ ላይ አምላኩን ለምኖ ለነፍሱ ምሕረትን አግኝቷል። አንተም የወንበዴውን ጸሎት አሁኑኑ ሂድና ጸልየው። ልቤን መልስልኝ፣ ማረኝ፣ አስበኝ በለው። ሂድ በቃ አምላክህ እየጠበቀ ነው። ይችን ደግሞ ምሳ ከቸገረህ እንኳን። ከኪሱ ብር አውጥቶ ሰጠኝ። ለደቂቃ ቀርቅሬ ያለቀስኩኝ፣ ፈራሁኝ፣ አፈርኩኝ። ብቻ ግን ለመደበቅ ይሁን ለመጸለይ ሳይገባኝ ጸበል ቤቱን አልፌ ከቤተ ክርስቲያን ጀርባ ዳግም ለይቅርታ ወደኩና ማረኝ አልኩት። መሐሪው አምላካችን እግዚአብሔር ሁላችንንም በቸርነቱ ይማረን። በስውር ቀጥቶ በአደባባይ የሚምር አምላክ።